ሰው በጣም እግዚአብሔር ያከበረው ነው። እግዚአብሔር በጣም ያከበረው ስለሆነ እነኚህ ሁሉ ሊሞሉት አይችሉም። የሚሞላው የእግዚአብሔር ክብር ነው እንጂ 30 ጥጃ ቢከመር አይሞላውም። ይኸው ስኬት ግን ያለኔ፣ ይኸው ምድሪቱ ግን ያለኔ፣ ይኸው ጠላትህን አስወጣለሁ ግን ያለኔ፣ ይኸው ተስፋውን ውረሰው ግን ያለኔ። ክብር ማለት እኮ የእግዚአብሔር መኖር እኮ አይደለም፣ ከዛ በላይ እኮ ነው። እግዚአብሔርማ አለ ሁሉ ቦታ። ለዚህ ነው ዮሐንስ እግዚአብሔርን ያየው አንድ ስንኳ የለም ይላል። አንድ ስንኳ ሙሴ ራሱ አላየውም። ትንሽ ግን ላቅምስህ አለ። አሁን እኮ እኛ ማአት ነገር ያስደነቀን እኮ ስላላየነው ነው። የሚያስደንቅ ነገር ካላየ ሁሉ ያስደንቃል። ምርጥ ዕብራዊ ነኝ ሲል የከረመውን ሰውዬ አንድ ቀን መጣና ክርስቶስ ጉድ አደረገው። የሚረሳ እኮ አይደለም። እኛ ብናገኘው ሶስተኛ ሰማይ ድረስ ተወሰድኩ ይላል። ለሰው የማይነገር ነገር አይቼ መጣሁ ይላል። አሁን እኛ እኮ graduate አድርገን ጨርሰናል። እሱም ብናይ አብዛኛው ክርስቲያን እኮ አሁን ጨርሻለሁ ነው። አጓጉል እርካታ ከእግዚአብሔር አይደለም። ምንድነው ጸሎትህ? እንዳየው። ማንን? እግዚአብሔርን፣ የተከበረውን እግዚአብሔርን እንዳየው። በፊት ሞገስ አግኝቻለሁ። አዎ። ድኛለሁ። አዎ። ጸጋን ሰጠኛል። አዎ። Your kabod። ወንድሞቼ እናቶቼ፣ ሰው ክርስቶስን ቢያይ ለምኖ ነው የሚከተለው፣ ተለምኖ ሳይሆን። ሙሴ በርቀት ሆኖ እባክህ እባክህ ብሎ ከተጠማ አጠገብህ ሆነ እንዴት ነው የማትጠማው? የኔ ወንድም፣ ስንት ዘመን 30 ጥጃ። እኛ እኮ ለወተትና ማር ብቻ የተፈጠረን አይደለንም። እኛ እኮ ለ resource ምናምን ብቻ ማጠራቀሚያ የተፈጠረን አይደለንም። እኛ እኮ በአምሳሉ የተፈጠረን ነን። አዲስ ኪዳን እንዴት ሰው ቢያንስ የሙሴን ጥማት ያጣል? ለምን? እግዚአብሔር እድሜ ከጨመረልን የልባችን ዋና ጥማት ምን ይሁን? የእግዚአብሔር ካቦድ፣ የእግዚአብሔር ክብር። ሰሞኑን ነው በጣም ያስተዋልኩት። እኔ አዲስ ዓመት ሲደርስ ልጆች እየዞሩ በየሰፈሩ ካርድ ይሰጣሉ፣ አበባ ይሰጣሉ፣ እንኳን አደረሳችሁ ይላሉ። እና ትንሽ ነገር ሲሰጣቸው፣ ፍራንክ ሲሰጣቸው የሚሉትን ነገር ትንሽ አሰላስዬ ነው ርዕሴን እንደዛ ያልኩት። እና ምን ይላሉ? ከብረው ይቆዩኝ ከብረው እና 30 ጥጅ የቆየ ነው በጣም፣ 30 ጥጆች አስረው በዓመት ወንድ ልጅ ወልደው ይጠብቁኝ ከብረው ይላሉ። እና በሚመጣው ዓመት የክብረት ዘመን ይሁን ነው። እና ይባረኩ ይክበሩ እርሶ ይሉና ግን somehow በረከቱ በጣም ደስ ይላል። በረከቱ በጣም ደስ ይላል። በነገራችን ላይ ወንድ ልጅ ስለሚል ብቻ ሳይሆን በጣም ደስ ይላል። As a whole symbolically ደስ ይላል። እና ይባረኩ በጣም፣ ይክበሩ በጣም። በምን ይክበሩ ምናምን ሲባል 30 ጥጆች ሀብት ንብረት ነው። ያን ጊዜ መኪና ምናምን የለ፣ ይሄ መዝሙር ሲፈበረክ ማለት ነው እንጂ አሁን ቢመነዘር በጣም ብዙ ነገር ማለት ነው። እና ሀብት ንብረት ይኑሮት ነው። በሀብት በንብረት ይባረኩ፣ 30 ጥጆች ይሰሩ እና እንትኑ ላሞቹ በጣም እንትን ያርጉ ማለት ነው። Multiplied ይሁኑ፣ በጣም ብዙ ጥጆች ይኑሮ፣ በጣም ብዙ ሀብት ይኑሮት ማለት ነው። በጣም ብዙ ሀብት ይኑሮት፣ በሀብት ተባረኩ፣ በሀብት ክበሩ ነው። አዲስ ዓመት በመጣ ቁጥር እኛም በአእምሯችን የምንመኘው ይሄ ነው። ተጨማሪ ስራ፣ ተጨማሪ ጥጃ፣ ተጨማሪ ሀብት፣ ተጨማሪ ልጅ፣ ተጨማሪ ነገር፣ ተጨማሪ 30 ጥጆች። ግን somehow ቡራኬው ሰውን የ30 ጥጃ ብቻ ያደርገዋል። ሰውን የሀብት የንብረት ብቻ ያደርገዋል። የሰውን ፍላጎት ዝም ብሎ physical ብቻ ያደርገዋል። እና በእነዚህ ከብረው ይጠብቁኝ ነው። እና somehow እኛም ሳናስበው አንለውም እንጂ የክርስቶስ ቤተ ክርስቲያን እኛም ትንሽ የሰውን ፍላጎት ወደ 30 ጥጃ ዝቅ ሳናደርገው አንቀርም። ያስፈልጋል እኮ፣ ሀብት ንብረት ያስፈልጋል። ግን ጥማታችን ሀብት ንብረት ብቻ፣ ልጆች ብቻ፣ ሀብት ብቻ፣ ጥጆች ብቻ somehow የሆነበት ዘመን ነው። ወንድሞች እናቶቼ፣ ሰው በጣም እግዚአብሔር ያከበረው ነው። እግዚአብሔር በጣም ያከበረው ስለሆነ እነኚህ ሁሉ ሊሞሉት አይችሉም። የሚሞላው የእግዚአብሔር ክብር ነው እንጂ 30 ጥጃ ቢከመር አይሞላውም። ለዚህ ነው ሰዎች 30 ጥጃ ሊኖራቸው ይችላል፣ ሀብት ንብረት ሊኖራቸው ይችላል፣ ልጆች ሊኖራቸው ይችላል፣ ቤቶች ሊኖራቸው ይችላል። ግን ክፍተት አላቸው። የሰውን ክፍተት የሚሞላው የ30 ጥጃ ባርኮትና ከብረው ይቆዩኝ ብቻ ሳይሆን ሌላ ከብረው ይቆዩኝ ነው። ዘጸአት 33 almost ከብረው ይቆዩኝ ነገር አለው። ከብረው ይቆዩኝ አለው። የሙሴ ጥማት የሚያስገርመኝ ለአብርሃም ለይስሐቅ የማልኩላቸውን ለአባቶቻችሁ የማልኩላቸውን ምድር ሂዱና ውረሱ ነው። መንከራተቱ አብቅቶ አዲስ ምዕራፍ እየመጣ ነው። ከብረው ይቆዩኝ almost proposal ኡን ያቀረበው እግዚአብሔር ራሱ ነው። እግዚአብሔር ሙሴን እንዲህ አለው ይላል፣ ሂዱ አለው፣ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ አለው። በቃ ከግብፅ ምድር ካወጣኸው ሕዝብ ጋር ውጣ አለው። ወዴት? ተስፋ ወደ ገባሁላችሁ ምድር ውጣ። ለአባቶቻችሁ እሰጣቸዋለሁ ብዬ ወደ ማልኩላችሁ። የዘመናት ህልማቸው ናት ይቺ። በነገራችን ላይ የዘመናት ህልም ናት፣ የዘመናት ጥማት ናት። እስራኤል ለ430 ከዚያ በላይ ሲደመር በጣም ብዙ ዓመት almost 500 እስኪጠጋ ድረስ አገር የለውም። በተስፋ ብቻ ነው የሚኖረው እና ለብዙ መቶ ዓመታት ተስፋ የተገባላቸውንና ሊያዩዋት የሚናፍቋትንና አገር ለመሆን ይናፍቋት የነበረውን የዘመናት ህልማቸውንና ተስፋቸውን በቃ ክበሩ አለ እግዚአብሔር። በምን? ሂዱና ውረሱ አለ። ወተትና ማር ታፈሳለች አለ። የሚያስፈልጋችሁ physical ነገር በሙሉ አለ። በሽበሽ ናት፣ የተባረከች ናት። Physical ነገር ሞልቷታል። ወተትና ማር ሞልቷታል። ሂዱና ውረሱ። ምን አይነት ከብረው ይቆዩኝ ነው። ምድሪቱን እሰጥሃለሁ፣ ደግሞስ መንገድ ላይ ያሉ ጠላቶችን አወጣልሃለሁ። እንዴት አድርገህ ነው የምታወጣው? እግዚአብሔር በፊትህ መልአክ ሰድና መልአኬ ያወጣልሃል። መንገድ ላይ እጠብቅሃለሁ፣ መልአክ ያጅብሃል፣ ጠላቶችን ያስወጣልሃል። ሂዱ ውረሱ። የዘመናት ህልማችሁን ሂዱና ውረሱ። ይሄ እኮ ከብረው ይቆዩኝ ነው። ግን አንድ ነገር ብቻ፣ እኔ ብቻ ከእናንተ ጋር አልመጣም አለ እግዚአብሔር። ከዚህ ውጡ እናንተ አንገተ ደንዳና ሕዝብ ስለሆንክ በመንገድ ላይ እንዳላጠፋህ እኔ በአንተ መካከል አልወጣም። ይኸው የተንበሸበሸው፣ ይኸው ስኬት ግን ያለ እኔ፣ ይኸው ምድሪቱ ግን ያለ እኔ፣ ይኸው ጠላትህን አስወጣለሁ ግን ያለ እኔ፣ ይኸው ተስፋውን ውረሰው ግን ያለ እኔ። ምናልባት ብዙዎቻችንን የሚያስሮጥ ነው። በጣም ብዙ materialistic የሆነው ሕዝብ በጣም ደስ ይለዋል። ያ ቢመጣ እግዚአብሔር በጣም ጥሩ ነበር፣ ግን ተስፋውን ይሰጠናል። አዎ። ምድሪቱን እንወርሳለን። አዎ። ወተትና ማር አለ። አዎ። ጠላቶቻችንን መልአክ ያደቅልናል። አዎ። መልአክማ ከተሰጠን ያው እግዚአብሔር ማለት ነው ብለንም equalize ሳናደርገው አንቀርም። ህዝቡ አዘኑ። By the way በጣም አዘኑ። ጌጦቻቸውን አወለቁ። ምናልባት ጌጦቻቸው የአሕዛብም አማልክት ያሉባቸው በጣም ብዙ ነገሮች ሊሆኑ ስለሚችሉ ጌጦቻቸውን አወለቁ፣ አዘኑ። እግዚአብሔር ቢመጣ በጣም ጥሩ ነበር። And then እግዚአብሔርም somehow የህዝቡን ልብ አየና በመገናኛው ድንኳን አካባቢ ለሙሴ ይገለጥ ነበር። ከሙሴ ጋር ይነጋገር ነበር። አንድ ሰው እያለ ወተትና ማር ብቻውን የማያረካው፣ አንድ ሰውዬ አለ የተስፋ ምድር ብቻውን የማያረካው፣ አንድ ሰው እያለ በመልአክ የማይታለል፣ መልአክ ይመጣል ሲባል መልአክን እንኳን እሺ የማይል፣ ጠላቶችህን አደቃለሁ እሺ የማይል፣ አንተ ከጎደልክ ብሎ የሚከራከር ሙሴ ይባላል። ክርክሩን ተመልከቱ። የሙሴ ምላሽ፣ የሙሴ ተማጽኖ። እኛ እኮ ለወተትና ማር ብቻ የተፈጠረን አይደለንም። እኛ እኮ ለ resource ምናምን ብቻ ማጠራቀሚያ የተፈጠረን አይደለንም። እኛ እኮ በአምሳሉ የተፈጠረን ነን። ቁጥር 12 ተመልከቱ። ሙሴም እግዚአብሔርን ውጣ አልከኝ እግዚአብሔር ሆይ አለው። በደንብ በግልጽ ያልተናገርከው ነገር አለ። ከኔ ጋር አብሮ የሚወጣውን አላስታወከኝም። ውይይቱ ስለዚህ እንዲሆን ይፈልጋል ሙሴ። አጀንዳ ውጣ ብለኸኛል፣ that's fine። ከማን ጋር ነው የምወጣው? አላስታወከኝም እኮ አለው። ከኔም ጋር የምትልከውን አላስታወከኝም ሲለው አንተም ሙሴ ነው በስምህ አውቄሃለሁ፣ በእኔ ፊት ሞገስ አገኘ ብለኸኛል እና አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ እባክህ በፊትህ ሞገስን እንዳገኝ መንገድህን አሳየኝ አለው። ሙሴን ቁጥር 14 ላይ በቃ እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው። ሙሴ ገና ሙልት አላለም። እርግጠኛ መሆን ፈልጓል። እኔ ከአንተ ጋር እሄዳለሁ አሳርፍሃለሁ አለው እና እግዚአብሔር የሚናገረው ከሙሴ ጋር ስለመሆን ነው። He just wants to make sure በህዝቡ መካከል እንደተለመደው እንዲሆን እግዚአብሔር ከእናንተ ጋር አልወጣም፣ ከእናንተ ጋር አልሄድም እንደ ህዝብ። ታዲያ ከማን ጋር ነው የምትሸኘን? ግድ የለም እኔ በቃ አንተ about you ምንም አትጨነቅ፣ እኔ ከአንተ ጋር እሆናለሁ፣ እኔ አሳርፍሃለሁ። ከዛ ተመልከቱ ሙሴ እርሱም አይደለም ስለ እኔ ሳይሆን አንተ ከኛ ጋር ካልወጣህ ከዚህ አታውጣ። አንተ ከኛ ጋር ካልወጣ ካልሄድክ አንፈልገውም፣ ያለ አንተ አንፈልገውም። እዚሁ ብንቆይ ይሻለናል፣ ባንወጣ ይሻለናል። አንተ ከኛ ጋር ካልወጣህ እስከዚህ አታውጣን። በምድር ፊት ካለው ህዝብ እኔና ህዝብህ የተለየን የሚያደርገን ሌላ ምን ነገር አለን? የእግዚአብሔርን ህዝብ ልዩ ያደረገው የእግዚአብሔር አብሮነት ነው። በቃ እሺ ሙሴ በፊቴ ሞገስ ስላገኘህ በስምህም ስላወቅኩ ይህን የምትለምነውን አንድ ነገር አደርጋለሁ አለ። በፊቴ ሞገስ አግኝተሃል፣ ተቀብያለሁ፣ ተቀባይነትን አግኝተሃል። ከዚህ ቀጥሎ የምትለምነውን አንድ ነገር አደርጋለሁ። በቢዝነስ ቋንቋ ባዶ ቼክ ማለት ስንት ትከፍለኛለህ ለስራው ስትለው እንካ ባዶ ቼክ፣ የምትጽፈውን እከፍልሃለሁ፣ የሞላኸውን እሰጥሃለሁ። አሜን። እግዚአብሔር እኮ መጥቶ እንደዛ ነው ያለው። በፊቴ ሞገስ አግኝተሃል፣ እዚህ ጋር የምትሞላውን አረገዋለሁ ቢል እግዚአብሔር አሁን ምን ትላላችሁ ወንድሞች? የምትለምነውን አረገዋለሁ፣ እዚህ ላይ የምትጽፈውን አረገዋለሁ፣ በዚህ ሰዓት የምትናገረውን አረገዋለሁ፣ ልመናህን አረገዋለሁ፣ ጥማትህን አረገዋለሁ ቢል እግዚአብሔር ምን ትለምናላችሁ? እርሱም በቃ እንግዲያው ካወቀኝ ሞገስን ካገኘው። የዚህ ሰው ረሃብ አንድ ነው። ብዙ ረሃብ የለውም፣ አንድ ነው። በምንም ነገር ልታታልለው አትችልም። በምንም ነገር ሊደለል አይችልም። የዚህ ሰው ረሃብ አንድ ነው። አገላብጦ ቢያየው አንድ ነው ረሃቡ። አገላብጦ ቢያየው እግዚአብሔር አንድ ነው ጥማቱ። የምትለምነውን አረጋለሁ በፊቴ ሞገስን አግኝተሃል። እባክህ ሞገስ አግኝቼ ከሆነ ያ እባክህ ክብርህን አሳይ። ክብርህ ማለት እኮ የእግዚአብሔር መኖር እኮ አይደለም፣ ከዛ በላይ እኮ ነው። እግዚአብሔርማ አለ ሁሉ ቦታ። በነገራችን ላይ አብሬያቸው አልመጣም ሲል እኮ አንዳንዱ excuse እግዚአብሔር ሁሉ ቦታ አለ፣ መቼም በሲኦል እንኳን ብወርድ አንተ ከኔ ጋር አለህ ነው የሚለው ዘማሪው። እሱ እኮ አይደለም። ታዲያ ክብርህን አሳየኝ ምንድን ነው? ክብርህ እኮ ሌላ ነው። ክብርህን ምንድን ነው? ከእኛ ቋንቋ ጋራ ትንሽ ጠጋ ያለ ነው። ክብርህን እባክህ ያንተን kabod አሳየኝ ነው። Kabod፣ kabod ትርጉሙ ልክ እንደ አማርኛው ነው። ከባድ ነው። Kabod የእግዚአብሔር፣ ይቅርታ ስለ ቃሉ፣ የእግዚአብሔር ክብደት ነው። እግዚአብሔር ሲከብድ ነው። እሱ ነው kabod እና ክበድ ነው። ክበድ በእኛ መሃል እና ክበድ፣ I want to see ያንተን ክብደት ማየት ፈልጋለሁ ነው። ሙሴ በእኛ ዘመን አነጋገር አቀምስሃለሁ እንጂ fully አታየውም አለ። Kabod ኤን ትንሽ አቀምስሃለሁ፣ ግን ሰው አሁን ሊያየኝ አይችልም አለ። ሰው አይቶኝ በህይወት ሊኖር ስለማይችል፣ ሰው ፊቴን ማየት ስለማይችል፣ ለዚህ ነው ዮሐንስ እግዚአብሔርን ያየው አንድ ስንኳ የለም ይላል። አንድ ስንኳ ሙሴ ራሱ አላየውም። ትንሽ ግን ላቅምስህ አለው። ስለተጠማ ማለት ነው። ስለተጠማ አቀመሰው። እኛ እኮ በአዲስ ኪዳን ቅምሻ ሳይሆን አሳያችኋለሁ፣ ቅምሻ ሳይሆን ግብዣ ላይ ነው እግዚአብሔር ያስቀመጠ። በሙሴ ግን ቅምሻ ነበርና እግዚአብሔር ምን አለው? Look፣ ፊቴን ማንም ማየት አይችልም እና ግን ሰውየው ተጠምቷል በጣም ክብርህን ክብርህን ሲል በቃ እሺ ክብሬን አሳያለሁ፣ ግን አንድ ነገር ነው የምናደርገው አለው እና በፊቴ ቁም፣ ስፍራ አዘጋጃለሁ እና ስፍራው somehow I will make sure የተሰነጠቀ መደበቂያ እንዲኖረው አደርጋለሁ። አለቱ እንዲሸሽግህ ማለት ነው። አለቱ እንዲሸሽግህ፣ ሰንጣቃው አለት እንዲሸሽገው ሙሴ እንዳይታይ እንዲደብቀው ያ አለት ማን እንደሆነ ይነግርሃል ጳውሎስ ለቆሮንቶሳውያን። ይከተላቸው ከነበረ ከአለቱ ጠጥተዋል። ያ መሸፈኛ አለት ኢየሱስ ክርስቶስ ይባላል። ሰንጣቃው አለት፣ የሚሸፍነው አለትና ግን ገና በክብር ስላልተገለጠ በሰንጣቃው አለት ትቆምና እንዲሸሽግህ አረግና፣ አለቱ እንዲሸሽግህ አረግና ግን still ልታየኝ አትችልም። ክብሬን አውጃለሁ፣ ስሜን በፊት አውጃለሁ። በሰንጣቃው አለት ሸሽግህና then ምን አረጋለሁ አለው፣ አልፋለሁ። ትሸሸግና አንተ በአለቱ፣ እኔ አልፋለሁ። ሳልፍ በአንድ እጄ ፊትህን ጋርዳለሁ አለው። እንዳያይ ፊቱ በአንድ እጄ ፊትህን ጋርድና አልፍና ጀርባዬን ታያለህ። ፊቴን አታይም፣ ግን ጀርባዬን ታያለህ አለው። ያውም ሰንጣቃው አለት ከልሎት ማለት ነው። አዲስ ኪዳን እንዴት ሰው ቢያንስ የሙሴን ጥማት ያጣል? ለምን? ፊቴን ግን አታይም እኮ ቀረ በአዲስ ኪዳን። እንዴት ሆኖ? ሰንጣቃው አለት፣ መሸሸጊያው አለት፣ እግዚአብሔርን እንድናይ የሚያደርገን አለት እኮ መጣ መሸሸጊያችን። አሁን ቀና ብለን እግዚአብሔርን ማየት ይቻላል፣ ይቻላል። የእግዚአብሔርን ክብር ማየት ይቻላል፣ ይቻላል። መግባት ይቻላል፣ ይቻላል። አባ አባት ማለት ይቻላል፣ ይቻላል። እንዴት ሆኖ? ሌላ የሚከልለን አለት መጣ። ሌላ የሚሸፍንን አለት መጣ። ኢየሱስ ክርስቶስ ይባላል። እግዚአብሔር የተመሰገነ ይሁን። አንብባችሁ ይሆናል ወንድሞች እናቶቼ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለዋል። ቃለ እግዚአብሔር ክርስቶስ እግዚአብሔር ነበረ ይለውና ከዛ ቁጥር 14 ላይ ቃልም ስጋ ሆነ ይልና ጸጋና እውነትን ተሞልቶ በእኛ አደረ፣ በእኛ አደረ፣ በመካከላችን አደረ። Then ትዝ ይላችሁ እንደሆነ ዮሐንስ የወንጌሉ ጸሐፊ እኛም ክብሩን አየን። ሙሴ በርቀት ሆኖ እባክህ እባክህ ብሎ ከተጠማ አጠገብህ ሆነ እንዴት ነው የማትጠማው? የኔ ወንድም፣ ስንት ዘመን 30 ጥጃ። ጌታ ሆይ በፊት ሞገስ አግኝቻለሁ፣ አዎ። ድኛለሁ፣ አዎ። ጸጋን ሰጠኛል፣ አዎ። Your kabod ክብር ለምን መሰላችሁ ወገኖች? የእግዚአብሔር ክብር የሆነ ክርስቶስ በመካከላችን ተገልጧል። አሁን እግዚአብሔር ፊቴ አይታይም አይልም። አሁን እግዚአብሔር ክብሩ ይታያል፣ እኛም ክብሩን አየን ተብሎ እንደተጻፈ። ወንድሞቼ እናቶቼ፣ ሰው ክርስቶስን ቢያይ ለምኖ ነው የሚከተለው፣ ተለምኖ ሳይሆን። So ምንድን ነው የሚያደርገው የዚህ ዓለም አምላክ? እንዳያዩ መከራከር፣ እንዳያዩ መጋረድ። እና ሰው ከተገለጠለት መዝገቡ ያለውን ሁሉ ሸጦ የሚከተላት ናት። የተሰወረ ነው፣ ግን ሲገለጥልን እኮ ነው ክርስቶስን ያከበርነው። ሲገለጥልን፣ ሲበራልን፣ በእኛ መካከል እግዚአብሔር ብርሃን ይሁን ሲል አይናችን በራ። ክብር ለእግዚአብሔር ይሁን። ማለዳ ማለዳ እግዚአብሔር fresh ነው። ማለዳ ማለዳ እግዚአብሔር አዲስ ነው። እግዚአብሔር የተመሰገነ ይሁን። So ይጸልያል ጳውሎስ እንድታውቁት የበለጠ፣ እንድንጠማ፣ ዋና እንዲሆን፣ እንዲከብድ። እግዚአብሔር ዕድሜ ከጨመረልን የልባችን ዋና ጥማት ምን ይሁን? የእግዚአብሔር ካቦድ፣ የእግዚአብሔር ክብር። የቅዱሳን ሁሉ ጥማት እሱ ነበር። የቀመሱት ሁሉ ጥማታቸው አንተ እንካ blank check፣ ምን ትፈልጋለህ? አንተ እንደዚህ አይነት ክችች ማለት አለ። አንተ ምን ትፈልጋለህ? አንተ በጣም በወደዳችሁት ቁጥር በጣም የምትፈልጉት አምላክ ነው። በጣም ባያችሁት ቁጥር በጣም ተወዳጅ ነው። ዳዊት እግዚአብሔርን አንዲት ነገር ለመንኩት ይላል። እግዚአብሔርን አንዲት ነገር ለመንኩት፣ ዋና ነገር ማለት ነው። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። ደስ የሚያሰኘውን አይ ዘንድ የሚመስለኝ ደስ የሚሉትን ነገሮች እየመረጥኩ አረግ ዘንድ ነበር። አይደለም። እና ደስ የሚያሰኘው የሚለው ማን ነው? እግዚአብሔር ነው ራሱ ደስ የሚያሰኘው የሚለው። ደስ የሚለውን፣ የተዋበውን፣ የከበረውን ደስ የሚል በእግዚአብሔር ቤት ቁጭ ብለህ ምን እንድታደርግ? ደስ የሚያሰኘውን እግዚአብሔርን እንዳየው። ምንድን ነው ጸሎትህ? እንዳየው። ማንን? እግዚአብሔርን፣ የተከበረውን እግዚአብሔርን እንዳየው። አዲሱ መደበኛ ትርጉም መዝሙር 27:4፣ እግዚአብሔርን አንዲት ነገር ለመንኩት፣ እሷን በጣም ፈልጋለሁ ይልና በሕይወቴ ዘመን በእግዚአብሔር ቤት እኖር ዘንድ ይልና የእግዚአብሔርን ክብር ውበት አይ ዘንድ ተብሎ ተተርጉሟል። ደስ የሚያሰኘው የእግዚአብሔርን ክብር ውበት፣ የከበረውን ውበቱን፣ የከበረውን እግዚአብሔርን አይ ዘንድ። ማቴዎስ ወንጌል ምዕራፍ 6 ቁጥር 33፣ እናንተ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይሄ ሁሉ ይጨመርላችኋል። የእግዚአብሔር ክብደት በሕይወታችን ዋናችን እግዚአብሔር፣ ዋናችን እግዚአብሔር እስኪሆን ድረስ፣ ሌላውን ነገር እስኪያስንቀን ድረስ። ጳውሎስ ሐዋርያው የሚያስገርመኝ እዚህ ላይ ነው። እንዴት ሰው ሌላ ነገር አይገርመውም? ፊልጵስዩስ ምዕራፍ 3 ለምሳሌ ደርድሮ ደርድሮ CV ደርድሮ ፈሪሳዊ ነኝ፣ ዕብራዊ ነኝ፣ በስምንተኛው ቀን የተገረዝኩ ነኝ። አሁን እኮ እኛ ማአት ነገር ያስደነቀን እኮ ስላላየነው ነው። የሚያስደንቅ ነገር ካላየ ሁሉ ያስደንቃል። ምርጥ ዕብራዊ ነኝ ሲል የከረመውን ሰውዬ አንድ ቀን መጣና ክርስቶስ ጉድ አደረገው። ከፈተና የከበረውን ክርስቶስን አየ። ደማስቆ መንገድ ላይ ሲሄድ አበራለት ክርስቶስ ራሱ አይኑን እስኪያሳውረው ድረስ ለሌላ ነገር አየው። አለቀ፣ ጨረሰ። ለእኔ ረብ የነበረውን ነገር ሁሉ አስናቀኝ ይላል። ፊልጵስዩስ ምዕራፍ 3 ምዕራፍ 2 ጀምሮ አንብቡ። ከምዕራፍ 2 ጀምሮ አስናቀኝ ይላል። ለእኔ ረብ የነበረውን፣ ዋና የነበረውን ነገር በሙሉ አስናቀኝ። የክርስቶስ እውቀት። እንደው እግዚአብሔር ቢበራልን ያከበርናቸውን ነገሮች እንድንከሰክሳቸው፣ እንደ ጉድፍ ለእኔ ረብ የነበረውን ሁሉ እንደ ጉድፍ እቆጥራለሁ ይልና አንድ ነገር አደርጋለሁ ነው የሚለው። አንድ ነገር አደርጋለሁ። ጥማት ምንድን ነው? አንድ ነገር ምን? የከበረውን ማየት። ጥማት ምንድን ነው? እርሱንና የትንሣኤውን ኃይል እንዳውቅ። አላወቅከውም እንዴ ጳውሎስ? አውቄዋለሁ ግን አላወቅኩት። በሞቱ እንኳን መስየው የትንሣኤውን ኃይል እንዳውቅ እርሱን ላውቀው እፈልጋለሁ ይልና ወንድሞች ሆይ እኔ አንድ ነገር አደርጋለሁ ይላል። የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ። ከኋላዬ ያለውን እየረሳሁ የሚለው እኮ የሚረሳ እኮ አይደለም። እኛ ብናገኘው ሶስተኛ ሰማይ ድረስ ተወሰድኩ ይላል። ለሰው የማይነገር ነገር አይቼ መጣሁ ይላል። አሁን እኛ እኮ graduate አድርገን ጨርሰናል። እሱም ብናይ አብዛኛው ክርስቲያን እኮ አሁን ጨርሻለሁ። አጓጉል እርካታ ከእግዚአብሔር አይደለም፣ ስላላየነው ነው። የቅዱሳን ሁሉ ጥማት ምን? የእግዚአብሔር ክብር፣ የእግዚአብሔር መክበድ፣ እግዚአብሔር መክበድ። ከብረው ይቆዩ። በምን? በእግዚአብሔር ክብር።